ጀዋር መሐመድ ከኦባንቱ ቴሌቪዥን ጋር ባደረገው interview የፈለገ ቢያወራ አላምነውም ብዬ ነው። ያው እኔ የሐረር ቆቶ አይደለም፣ ከኑረምበርግ ጀምሮ ፓሪስ ሄዶ፣ ኔዘርላንድ ሄዶ፣ ኖርዌይ ሄዶ የአውሮፓ ጉዞውን ቁጭ ብዬ እየሰማሁ፣ ቁጭ ብዬ እያየሁ ነው። በእውነት አድንቄዋለሁ። የገባው ነገር አለ፣ ያየው ነገር አለ። በፍጹም በፍጹም ብርሃኑ ነጋ ቢመጣ፣ አብይ አህመድ ቢሄድ፣ አብይ አህመድ በኦሮምኛ ሌላ በአማርኛ ሌላ የሚያወራ ነው። ጃዋር መሐመድ በኦሮምኛ ነው የሚነግራቸው። በኦሮምኛ ጧ በሉ ስትፈልጉ፣ አትርዱን ስትፈልጉ፣ አትንትን አትበሉን ስትፈልጉ፣ የጎደለ አስተካክለ ኢትዮጵያ ከቀጠለች ነው እኛም የምንቀጥለው። ኢትዮጵያ አፍርስ የምትሉ ሰዎች ኢትዮጵያ ከፈረሰች ኦሮሞም ይፈርሳል፣ ትግሬም ይፈርሳል። የሚጸና የለም። የጎደለው አለ የምንለው ካለ እናስተካክል። ይህንን አቋሙን ነው አሁንም ይዞ ያለው። እየረገሙት፣ እየሰደቡት፣ እየጮሁበት ግጥም ብሎ ይዟል። እንደውም አንድ ቦታ የሚናገረውን እባክህ ኤልያስ አንዷን ነገር ላሳያቸው።
Abdii kutannee aarree immoo waan itti amanne isin gammachiisuuf, harka isin dhoofsisuuf walabummaa Oromiyaa hin jennu.
አለቀ በቃ፣ አራት ነጥብ። ተናደን በምትጠይቁት ጥያቄ፣ በምትሰድቡን ስድብ፣ በምታወሩት ወሬ፣ በምታረጉት ነገር በሙሉ ተናደን ይላል። ተናደን በዛ የእናንተን ድጋፍ የእናንተን ኃይል ለማግኘት እጃችሁን ለማስጨብጨብ ብለን ወለማ ኦሮሙማ እያልን አንቀጥልም። አለቀ። በግልጽ ነው የነገራቸው። አንቀጥልም። የትግሬ ተወካዮች በእናቴ ትግሬ ነኝ፣ በአባቴ ኦሮሞ ነኝ፣ ምን አምነህ ነው አንተ እንደዚህ ያልከው? በትግራይ ላይ የወጣውን genocide ለምን አታወግዝም? እሱን ነገር የዓለም አቀፍ ሕዝብ አውግዞት አንተ ለምን አላወገዝክም ብላ ጠየቀችው። ግሩም መልስ ነው የሰጣት። ምንድን ነው ያላት? በዛ የተፈጸመውንም አወግዛለሁ፣ ሂደቱንም ስቃወም ነበር። ጦርነት ውስጥ መገባት አልነበረበትም። በዛ ብቻ አይደለም፣ በአፋር በአማራ የተደረገው ጭፍጨፋ የጠፋው ጥፋት ብሎ ሲናገር እንዴት የአማራና የአፋርን ከትግሬ እኩል ታደርጋለህ ብለው የህወሓት ሰዎች በሙሉ እየወረዱበት ነው፣ እየወረዱበት። ኦነግ ባንዲራዬን እንዳትጠቀም ይለዋል ምናምን። ልጁ ግን የታየው ነገር አለ፣ በግልጽ ነግሯቸዋል። ኢትዮጵያ ከፈረሰች፣ ኢትዮጵያ ከወደመች አብረን ነው የምንወድመው። አማራ የራሱ ሰራዊት አለው፣ አዎ አለው አላቸው። ትግራይ የራሱ ሰራዊት አለው፣ አዎ አለው አላቸው። አፋር የራሱ ሰራዊት አለው፣ አዎ አለው አላቸው። እኛም እኮ አለን አለ። ሁለት ነው ግን ያለን፣ እርስ በርስ የሚዋጋ ሁለት ነው ያለን፣ የማይስማማ ሁለት ነው ያለን፣ የኦሮሞ ነፃ አውጪና ኦህዴድ መንግስት የሆነ። ደግሞ አላቸው፣ በደንብ ነው የነገረኝ። ደግሞ አላቸው ኦሮሞ አሁን ከብዙ ጎረቤቶቹ ተጣልቷል። ከደቡብ አዎ ጸብ ላይ ነው። ከሶማሌ ጸብ ላይ ነው። ከአማራ የምታዩት ነው። ውስጥ ደግሞ እርስ በርስ አለ። ወለጋ ከሸዋ፣ ታች ባሌ ከአሩሲ፣ እንደገና ሙስሊም ከኦርቶዶክሱ ገና ተያይዟል። ስለዚህ አደጋው ከባድ ነው። በኢትዮጵያ ማዕቀፍ ስር ሆነ የኦሮሞን መብት ብናስከብር ይሻላል። ይሄን በመናገሬ ጭብጨባ አላገኝም፣ ገንዘብ አላገኝም፣ ውርደት ነው የሚገጥመኝ። የማይሆን ነገር ነግሬ ከማስጨበጭባችሁ የእናንተ ጭብጨባም የእናንተም ገንዘብ ይቅር፣ የማይሆን ነገር እስከ ዛሬም ነግረን ያስጨበጨብናችሁ ይበቃል። ጃዋር ብቻ ነው እንዴ እንዲህ ያለው? አይደለም። ጃዋር ብቻ አይደለም እንዲህ ያለው። ገንዘብ የሚገኝ በ20 ዓመት፣ ልብ የሚገኝ በ40 ዓመት። ምንም አሰበ ይበል ምንም አሰበ፣ እኔ የማስበውን ሌላ የኢትዮጵያን መትረፍ የሚያስቡ ሰዎችን የሚያስብ ሰው ነው። ትግሬዎች ውስጥ የጃዋር ጽሁፍ፣ የጃዋር እንቅስቃሴ፣ የጃዋር activism እሱ ከመሀል ሀገር ነቅሎ ወደ ደደቢት በረሃ እንደወሰዳቸው ረስተውት ዛሬ ጃዋር አዳኝ ሆኖ፣ መሲህ ሆኖ፣ ነቢይ ሆኖ ወደ ቀደመ እንትናቸው እንዲመልሳቸው፣ እሱ እንኳን ባይቻል ትግራይም ትገንጠል ኦሮሚያም ትገንጠል፣ በዚህ በኩል ህዝቡን አንቃልን ነው የሚሉ። ጃዋር ደግሞ እያለ ያለው አይካልም፣ ወያኔንም አይሰማህም፣ እዚህ ያላችሁትም እረፉ፣ የሚሻለው ኢትዮጵያን አትርፎ በኢትዮጵያ ውስጥ እኩልነትን አስፍኖ መሄድ ነው። ይሄ ነው የብዙዎቹ ጥያቄ። ስለዚህ እኔ ጃዋርን በዚህኛው ጉዳይ ላይ ነገ ምን ሀሳብ ይቀይራል አላውቅም፣ ግን አሁን በአውሮፓ እያደረገ ባለው ነገር በእያንዳንዱ ስብሰባ ላይ እንደተገኘ ሆኜ ቀርቤያለሁ። ለቀረቡለት ስድቦች፣ ለቀረቡለት ሁኖች በሙሉ ሳይዋዥቅ፣ እንደ አብይ በኦሮምኛ አስፈንጥዟቸው በአማርኛ ሳይክዳቸው፣ በኦሮምኛ ለጠየቁት በኦሮምኛ፣ በአማርኛ ለጠየቁት በአማርኛ ምላሽ ሰጥቷል። የትግሬ አክቲቪስቶች የሚፈልጉት ግን ሌላ ነው። ይሄ በቃ እንደው የሚያረካቸው፣ እዚህ በቃ አይምሯቸው ውስጥ በቃ የሚፈልጉትን ነገር የሚጮህላቸው ነው። ቢሰሙ ቢሰሙ አቦይ ስብሐት ነጋን መስማት ነበረባቸው። መገንጠል፣ ትግራይ ትገንጠል ቅብጥሮ የሚሉትን እርዳታ እንጀራ እየበላ ልትኖር ነው። ኢትዮጵያን የፈጠረ ህዝብ፣ ከኢትዮጵያ ጋር አብሮ የኖረ ህዝብ ለጥቂት የወያኔ ካድሬ፣ ያውም ህዝቡን ያልጠቀመ፣ ያውም በህዝቡ ስም የሚነግድ ህወሓት የምትባል ነቀርሳ ለእሷ ሲባል ኢትዮጵያ ትገንጠል ማለት ይሄ ነውር። እስቲ ስብሐት ነጋን እንስማቸው እባክህ፣ ከመዝገባችን አምጣልን። አዎ፣ ድምፅ ስሙ፣ ሁላችሁም ሁላችሁም ስሙ። ጀዋር ብቻ አይደለም።
አሁን ወደ እሳት ትገባለህ፣ እንዴት ትገነጠላለህ? ዓለም የማያውቀው እልቂቱም terrible ነው።
እልቂትን የሚፈልግ የለም normally።
ታዲያ አሁን እንዴት ትገነጠላለህ?
አሁን ይህንን የሚያራምዱ ሰዎች የሚሉት ምንድን ነው?
ሁለቱ ናቸው category ያቸው።
ከዚህ በኋላ ኢትዮጵያ ላይ የሚኖረን የ decision making role የለም፣ አስረክበናል። ሁሉም ነገር ብትሩንም ጅራፉንም አስረክበናል። ስለዚህ ከዚህ በኋላ ከእኔ በምታገኙት ችሮታ ብቻ፣ እኔ የምሰጣችሁን ብቻ እየተቀበላችሁ ኑሩ፣ ይህን ያህል percent ናችሁ የሚል አካል ነው ስልጣን ላይ ያለው። ይሄ ደግሞ necessarily እኛ ካለን ታሪክ የስልጣኔ በኢትዮጵያ ምስረታ ሂደት ውስጥ ከነበረን role አንጻር ስለማይገባን አንገታችንን ደፍተን ያንን መቀበል ብቻ ነው ያለን አማራጭ። ይሄ ደግሞ ሊሆን አይችልም፣ ራሳችንን መሆን አለብን የሚል ነገር ነው።
ሶስት ብረት ይዘን እኮ አብረን ለመኖር ነው የተዋጋ ነው።
ካዱን እኮ አቦይ ስብሐት።
ካዱንና አሁን የካዱን እኛ ውስጣችን እየደከምን ስለመጣን ነው
ኧረ ቀጥለው ቀጥለው።
እንጂ ፕሮግራም በትክክል ብንተገበረው ነበር ወደዚህ አንገባም ነበር። አሁንም እኔ የምጠይቀው አላንተ የምጠይቀህ እንገንጠል ብንል እንዴት ብለህ በየትኛው ፎርሙላ ትገነጠላለህ? በብረት ነው። ከመንግስት ከሌለ ማለት ያውቃል። እልቂቱስ
የግድ በጦርነት ነው እንደሚሆነው። ለምሳሌ ህገ መንግስታዊ እኮ አሰራር ተቀምጠዋል እኮ። ህገ መንግስታዊ መብት።
ህገ መንግስት ወደ ቦታው ይምጣ። ህገ መንግስቱ ወደ ቦታው እንመልሰው። የለም እኮ አሁን።
ስለዚህ ህገ መንግስቱ ወደ ቦታው ባልተመለሰበት ሁኔታ እንደዚህ አይነት ጥያቄ በኃይል ነው ዞሮ ዞሮ የምናደርገው፣ እልቂት ያመጣል ነው።
104 አንብበው፣ 105 አንብበው፣ በዚህ መንገድ ህገ መንግስት ይሻላል። የመገንጠሉ procedure ም እዚህ አለ ላይ 39። እና ያንን ተከትለህ ካልሄድክ አሁን ይፈቅዳል ወይ አብይ? ይፈቅዳል ወይ አዲስ አበባ ያለው? ይፈቅዳል ወይ አማራ? ወልቃይት የኔ ነው እያለ፣ ራያ የኔ ነው እያለ ከህገ መንግስት ውጭ፣ ህገ መንግስቱ ብሔሮቹ፣ ህዝቦች የቀበሌ መሆን የወረዳ መሆን ማንነቱ ራሱ ይወስን ነው።
በህገ መንግስቱ መሰረት ማንነቱን የወሰነ ህዝብ የአማራ ትምክህተኛ ኃይል ተቀብሏል።
እንግዲህ ምንድን ነው የሚያሳየው? በፉከራ አይደለም። እንግዲህ ህገ መንግስቱን የፈጠረው አቦይ ስብሐት ነው። ህገ መንግስቱን በጉልበቱ ዘመን በምኑ ዘመን እንደፈለገ ለማድረግ ነው የፈጠረው። አሁን ይፈቅዳሉ ያለ እኮ አማራ ይፈቅዳሉ፣ ወልቃይት የኔ ነው እያለ፣ ራያ የኔ ነው እያለ ይፈቅዳሉ ወይ? አይ እንዴት ወልቃይት እንደተወሰደ እንዴት ራያ እንደተወሰደ ነው የሚናገረው። እልቂቱም terrible ነው፣ በጣም ከባድ ነው፣ አይቻልም። የቀረው ምንድን ነው? እኛ ህገ መንግስቱን የፈጠርነው እኮ ለሌላ ጉዳይ ነበረ። እኛ ስለደከምን ነው ህገ መንግስቱ እንትን ያለው። ህገ መንግስቱ ለእኛ መሳሪያችን ነበረ። ያንን ተተኪ አምጥተን የሚያስቀጥል አላረግንም። አይ እኛ የፈጠርነው ህገ መንግስት እስካለ ድረስ እንትን ማለት እንችል ነበረ። አይቻልም። ለምንድን ነው የራሳችን ሀገር ምናምን? የጋዜጠኛውን ጥያቄ ተመልከቱ። በፊት እኛ ስልጣን decision maker ነበር፣ ሁሉን አስረከብን። ካለን ታሪክ ካለን ስልጣኔ አኳያ አሁን እዛ ስንሄድ ቁጥራችሁ ይሄን ያህል ነውና የሚገባችሁ ነው ይሄ ነው እየተባለ እየተደጎምን ልንኖር ነው ወይ ነው የሚለው። ይሄ እንግዲህ እኩልነትን ያለመቀበል ነው ማለት። እኛ አናሳ ነን በቁጥር እያለ አምኖ እኛ አናሳ የሆን ግን ብዙሃኑን ኦሮሞውንም አማራውንም ሌላውንም እኛ የሚፈልገውን እየሰጠን እየከለከልን እኛ መኖር ነው። እዚህ እንዲህ ማድረግ የማንችል ከሆነ ራሳችን ብንገነጠል የት ትሄዳለህ? የት ትሄዳለህ? አሁን እኔ አማራ ይህንንም እንዲሰማ ጀዋርንም እንዲሰማ አይደለም የምመክረው። አልመክርም፣ እኔ አልናገርም። ይሄን የማቀርብላችሁ ነገር ግን ቢሆን የፈለገ ይሁን የፈለገ ኢትዮጵያን ያለ ያሸንፋል። ኢትዮጵያን የያዘ ያሸንፋል። በኢትዮጵያ ስም ዋጋ እየከፈለ ያለ ያሸንፋል።